ሰላም የተወደዳችሁ ቅዱሳን እንደምን አላችሁ? የአምላካችን የእግዚአብሔር ስም የተባረከ ይሁን። እኔ Prophet ኢዮስያስ ነኝ ከ Blessing for Nation ቤተ ክርስቲያን አዲስ አበባ ኢትዮጵያ። በዓለም ዙሪያ ሆናችሁ ይሄንን ቪዲዮ የምትከታተሉ ቅዱሳኖች የጌታ ሰላምና ጸጋ ይብዛላችሁ። ዛሬ በአዲስ መልእክት ወደ እናንተ መጥቻለሁ። ይሄ መልእክት ሕይወታችሁን የሚነካ፣ የሚቀይር፣ በየትኛውም አይነት የህይወት ጎዳና ውስጥ ብትሆኑ ሁላችሁንም የሚመለከት፣ ለሁላችሁም የሚሆን መልእክት ነው ይዤ የመጣሁት። ይሄ መልእክት የማይሆነው ለምን አይነት ሰዎች ነው? ህይወታቸው ትርጉም ቢኖረውም ባይኖረውም የማይጨንቃቸው ሰዎች ወይም ደግሞ እዚህ ምድር ላይ የሆነ አሻራ ጥዬ ማለፍ አልፈልግም፣ እንዲሁ ተራ ሰው ሆኜ መኖር ነው የምፈልገው የሚሉ ሰዎች ካሉ እነሱን አይመለከትም። ከዛ በተረፈ ግን በዚህ ምድር ላይ የተፈጠርኩት በዓላማ ነው፣ ይሄንን ዓላማ ይዤ ደግሞ በዚህ ምድር ላይ ተጽዕኖ እፈጥራለሁ ለሚሉ ሰዎች በሙሉ ግን ይሆናል። I hope ይሄንን ቪዲዮ የምትከታተሉ ሰዎች በሙሉ ዘመናችሁ እንዲሁ በከንቱ እንዲያልቅ የምትፈልጉ ሰዎች እንዳልሆናችሁ አስባለሁ። ስለዚህ ይሄንን መልእክት፣ ይሄንን አጭር መልእክት አብራችሁኝ እንድትከታተሉ፣ ምክንያቱም አጭር ደቂቃ ነው የምናሳልፈው በዚህ መልእክት። ስለዚህ አብራችሁኝ ይህንን ጊዜ እንድታሳልፉ እጋብዛችኋለሁ። ተጽዕኖ መፍጠር ትፈልጋለህ ወይ? ተጽዕኖ መፍጠር ትፈልጊያለሽ ወይ? አዎ ከሆነ መልስሽ፣ አዎ ከሆነ መልስህ፣ የዛሬው የመልእክቴ ርዕስ ተጽዕኖ ፈጣሪዎች የሚያልፉባቸው ሶስት ተጋድሎዎች፣ የተጽዕኖ ፈጣሪነት ሶስቱ ተጋድሎዎች የሚል ርዕስ ነው። ባጭሩ አሳያችኋለሁ። እዚህ ምድር ላይ ተጽዕኖ ፈጥራችሁ ማለፍ የምትፈልጉ ከሆነ እነዚህን ሶስት ተጋድሎዎች እንደምትዋጉ፣ እንደምትጋደሉ ልታውቁ ያስፈልጋችኋል። ሁል ጊዜ አሸናፊዎች ወይም ደግሞ ጀግኖች ከጦርነቱ በፊት ስለ ጦርነቱ መረጃን ይሰበስባሉ። ከጦርነቱ በፊት ስለ ጠላታቸው መረጃን ይሰበስባሉ። ምን አይነት ጠላት እንዳላቸው፣ የቱ ጋር መዋጋት እንዳለባቸው ያስባሉ። ብዙዎቻችን ወገኖቼ እንዳለመታደል ሆኖ የምንዋጋቸው ውጊያዎች ከንቱ ውጊያዎች ናቸው። ድልን የማያስገኙልንን ውጊያዎች እንዋጋለን። አንዳንዶቻችን ደግሞ የኛ ያልሆኑ የማይመለከቱንን ውጊያዎች እንዋጋለን። አንዳንዶቻችን ስለ ሰው በማሰብ ጊዜያችንን እናጠፋለን። ስለማያገቡን ነገሮች በማሰብ ጊዜያችንን እናጠፋለን። ስለማይመለከቱን ነገሮች በማሰብ ጊዜያችንን እናጠፋለን። ልንገራችሁ ወገኖቼ፣ ስለ ሰው ከማውራት፣ ስለ ሰው ከማሰብ፣ ሰዎችን ከማማት ስለ ራሳችን ቁጭ ብለን ብናስብ፣ ስለ ራሳችን ሕይወት፣ ስለ future ኣችን ተረጋግተን ብናስብ እዚህ ምድር ላይ የሆነ ለውጥ እንደምንፈጥር እርግጠኛ ነኝ። ሶስቱን ተጋድሎዎች ከመናገሬ በፊት ከእግዚአብሔር ቃል አንድ ስፍራ ላነብላችሁ ፈልጋለሁ። ኦሪት ዘፍጥረት ምዕራፍ 1 ቁጥር 27 ላይ ያለውን የእግዚአብሔርን ቃል አነብላችኋለሁ። እግዚአብሔር ምድርና ሰማይን በውስጣቸው ያሉትን በሙሉ ፈጥሮ በመጨረሻ የፈጠረው ሰውን እንደሆነ እናውቃለን እና ሰውን በመልኩ በአምሳሉ ከፈጠረ በኋላ ቁጥር 27 ላይ እንደዚህ ይላል፣ እግዚአብሔር ሰውን በመልኩ ፈጠረ፣ በእግዚአብሔር መልክ ፈጠረው፣ ወንድና ሴት አድርጎ ፈጠራቸው፣ እግዚአብሔርም ባረካቸው። ይህንን ነው የምፈልገው። እንዲህም አላቸው፣ ብዙ ተባዙ፣ ምድርንም ሙሏት፣ ግዟትም። ሃሌሉያ። የባህር አሶችን፣ የሰማይን ወፎችን፣ በምድርም ላይ የሚንቀሳቀሱትን ሁሉ ግዟቸው ብሎ ይናገራል የእግዚአብሔር ቃል። ግዟቸው፣ ግዟቸው፣ ተጽዕኖ አሳድሩባቸው፣ ጫና አድርጉባቸው፣ ተቆጣጠሯቸው ማለት ነው። መግዛት ማለት ይሄ ነው። በእንግሊዘኛው version ላይ ሄዳችሁ ስታነቡ King James Version ላይ subdue ይለዋል። Subdue ይለዋል። ጫና ፈጥረህ ግዛ ማለት ነው። ወይም ደግሞ ተጫነው፣ ተቆጣጠረው ማለት ነው። Subdue አድርግ ማለት ተቆጣጠረው፣ ጫና አድርግበት ማለት ነው። አያችሁ ወገኖች፣ መግዛት ሁል ጊዜ ከኃይል ጋር ይገናኛል። መግዛት ሁል ጊዜ ተጽዕኖ ከመፍጠር ጋር ይገናኛል። ገዢ ነኝ ግን ተጽዕኖ አልፈጥርም ማለት አንችልም። እግዚአብሔር ደግሞ እዚህ ምድር ላይ ሰውን ሲፈጥረው ተጽዕኖ እንዲፈጥር፣ ፍጥረታቶች ሁሉ ላይ ተጽዕኖ እንዲፈጥር፣ ዙሪያው ያሉ ነገሮች ላይ ሁሉ ተጽዕኖ እንዲፈጥር፣ ከተጽዕኖ በታች እንዲሆን ሳይሆን ከተጽዕኖ በላይ እንዲሆን፣ ተጽዕኖ ፈጣሪ እንዲሆን ተደርጎ ተፈጥሯል።
ይሄ እግዚአብሔር በረከት ነው ወገኖቼ። ወደ እግዚአብሔር blessing ስትመለሱ፣ በእግዚአብሔር በረከት ውስጥ ስትሆኑ ተጽዕኖ ፈጣሪዎች ትሆናላችሁ። ዙሪያችሁ ባሉ ነገሮች ላይ ሁሉ ተጽዕኖ እየፈጠራችሁ ትሄዳላችሁ። በሽታ እናንተ ላይ ተጽዕኖ አይፈጥርባችሁም። ሰይጣን እናንተ ላይ ተጽዕኖ አይፈጥርባችሁም። Depression አይምሯችሁ ላይ፣ መንፈሳችሁ ላይ፣ ስጋችሁ ላይ ተጽዕኖ አይፈጥርባችሁም። ሰዎች አላግባብ የሆነ ጫና አያሳድሩባችሁም። ፋይናንሳችሁ አላግባብ የሆነ ጫና አያሳድርባችሁም። ወገኖቼ ለባርነት አልተጠራችሁም፣ ለገዢነት ተጠርታችኋል። ተጽዕኖ እንድትፈጥሩ ተጠርታችኋል። ክብር ለጌታ ለኢየሱስ ይሁን። ተጽዕኖ ፈጣሪ እንድትሆኑ ተጠርታችኋል። ስለዚህ ከዚህ ቀን ጀምሮ አላግባብ የሆኑ፣ ከጨለማው የሆኑ፣ ክፉ የሆኑ፣ ህይወታችሁን ወደማትፈልጉበት አቅጣጫ የሚወስዱ፣ አዘቅት ውስጥ ሊከቷችሁ የመጡ ተጽዕኖችን በሙሉ ሰብራችሁ ትወጣላችሁ። ከዛ በኋላ መልካም ተጽዕኖ ፈጣሪ ሰዎች ሆናችሁ ትገለጣላችሁ። ለምድር በረከት ሆናችሁ ትገለጣላችሁ። ኢየሱስ ክርስቶስ ጌታ ነው። ክብር ለእግዚአብሔር ይሁን። ተጽዕኖ ለመፍጠር ግን ስትነሱ የመጀመሪያው ተጋድሏችሁ የሚሆነው ቁጥር አንድ ተጋድሎ እኔ ማን ነኝ የሚል ተጋድሎ ውስጥ ትገባላችሁ። እዚህ ምድር ላይ ለምን ተፈጠርኩኝ? ምክንያቱ ምንድን ነው? እዚህ ምድር ላይ የተፈጠርኩበት ምክንያት what is my purpose? ለምን ተፈጠርኩኝ? ለምን በዚህ ሰዓት ወደዚህ ምድር መጣው ብላችሁ ትጠይቃላችሁ። እኔ ማን ነኝ? ምንድን ነው የምሰራው እዚህ ምድር ላይ? ምን ማድረግ እችላለሁ? ውስጤ ምን አይነት talent አለ? ውስጤ ምን አይነት አቅም አለ? የትኛውን ችግር ልፈታ ነው የተፈጠርኩት? ምክንያቱም እዚህ ምድር ላይ ችግር ልትሆኑ ሳይሆን ችግር ልትፈቱ ተፈጥራችኋል። ኢየሱስ ጌታ ነው። ማን ነኝ የሚለውን ጥያቄ ለመመለስ ተጋድሎ ውስጥ ትገባላችሁ። ይሄ ጥያቄ ብዙዎቻችን እንደምናስበው ቀላል ጥያቄ አይደለም። ይህንን ጥያቄ ለመመለስ ወገኖቼ ጊዜ ልንወስድ ያስፈልገናል። ልንጸልይ ያስፈልገናል። ወደ ፈጣሪያችን ማኑዋል፣ ወደ መጽሐፍ ቅዱስ ልንመለስ ያስፈልገናል። መጽሐፉን ልንገልጠው ያስፈልገናል። ለምን ተፈጠርክ እንደሚለን ልናይ ያስፈልገናል። ውስጣችን ያለውን አቅም ከዚህ ቃል ውስጥ አሟጠን ልናውቀው ያስፈልገናል። ወገኖቼ ምን ይላል ይሄ መጽሐፍ ስለኛ? ምክንያቱም ልክ እዚህ ምድር ላይ ተፈጥራችሁ ነፍስ ማወቅ ከጀመራችሁ ጊዜ ጀምሮ በየሄዳችሁበት ሰዎች ስለእናንተ አስተያየት ይሰጣሉ። አንተ እንደዚህ ነህ ይሏችኋል። አንተ ማትረባ ነህ፣ አንተ አቅም የሌለ ነህ፣ አንተ ምንም ማድረግ የማትችል ሰው ነህ፣ አንተ አእምሮ አይሰራም ይሏችኋል። ደነዝ ናችሁ ይሏችኋል። ቃሉን ላለመጠቀም ብዬ ነበር፣ ግን sense ስለሚሰጥ ልንገራችሁ። ከሰው በታች እንደሆናችሁ ይነግሯችኋል። አስተማሪዎቻችሁ እናንተ ትምህርት የማይገባችሁ ሰዎች እንደሆናችሁ ሊነግሯችሁ ይፈልጋሉ። ዙሪያችሁ ያሉ ሰዎች እናንተ ጥቅም አልባ እንደሆናችሁ፣ የማትረቡ ሰዎች እንደሆናችሁ ሊነግሯችሁ ይችላሉ። በዛ ሁሉ ድምፅ ውስጥ ትክክለኛውን ድምፅ ለማግኘት መጀመሪያ ጸጥ ማለት ያስፈልጋል። ጊዜ መውሰድ ያስፈልጋል። ከእግዚአብሔር ቃል ጋር ጊዜ መውሰድ ያስፈልጋል። ትክክለኛውን ማንነታችሁን ሊነግራችሁ የሚችለው የፈጠራችሁ አካል ብቻ ነው። እግዚአብሔር ብቻ ነው። ሰዎች አይደሉም። ሰዎች ስለ እኔ ትክክለኛውን ነገር መናገር አይችሉም፣ ምክንያቱም አልፈጠሩኝም። የፈጠረኝ እግዚአብሔር ነው እኔን የፈጠረበትን ዓላማና ምክንያት ሊነግረኝ የሚችለው። ስለዚህ ከሱ ጋር ጊዜ መውሰድ አለብኝ። ምናልባት አንድ ወር፣ ምናልባት አንድ ሳምንት፣ ምናልባት አንድ ዓመትም ሊፈጅብህ ይችላል። ግን ይህንን ተጋድሎ በድል ከተወጣኸው፣ ማን እንደሆንክ ከገባህ፣ እዚህ ምድር ላይ ምን ማድረግ እንደምትችል ከገባህ አሸናፊ ትሆናለህ። ክብር ለጌታ ለኢየሱስ ይሁን። ራሳቸውን የሚያውቁ ሰዎች አሸናፊ ናቸው። ሁለተኛው ተጋድሎ ራሳችሁን ካወቃችሁ በኋላ ውስጣችሁ ያለውን አቅም፣ ውስጣችሁ ያለውን ጸጋ፣ ውስጣችሁ ያለውን talent ካወቃችሁ በኋላ በዛ talent ምን አይነት ችግር እንደምትፈቱ ካወቃችሁ በኋላ ያንን ችግር ለመፍታት የምታደርጉት ተጋድሎ ነው። አንዳንዶቻችን ገና ማን እንደሆነን አልገባንም። ገና ምን ማድረግ እንደምንችል አልገባንም። ካወቅን በኋላ ግን ሁለተኛው ተጋድሎ የተግባር ተጋድሎ ነው። አይምሯችን ውስጥ ያለ ተጋድሎ አይደለም፣ ወደ ተግባር የሚለወጥ ተጋድሎ ነው። ዙሪያችሁ ያለውን ችግር አጢናችኋል፣ አውቃችኋል። ያንን እንደምትፈቱ ያንን የመፍታት አቅም እንዳላችሁ አውቃችኋል። ከዛ ያንን ለመፍታት ስትነሱ ደግሞ ሌላ ተጋድሎ ነው። ምክንያቱም እዚህ ምድር ላይ የወደቀው ዓለም ላይ መፍትሄ ይዛችሁ ስትነሱ የመጀመሪያው የሚገጥማችሁ ተቃውሞ ነው። እያንዳንዱ ጀግና ስራውን ሲጀምር፣ ተጋድሎን ሲጀምር፣ ወደ ድል የሚወስደውን መንገድ ሲጀምር የገጠመው ጭብጨባ ሳይሆን ተቃውሞ ነው። ቢዝነስ እሰራለሁ ብላችሁ ብትነሱ ዙሪያችሁ ያሉ ሰዎች ያን ያህል እንዲያበረታቷችሁ መጠበቅ የለባችሁ። ባለጠጋ ሆናለሁ ብላችሁ ስትነሱ ዙሪያችሁ ያሉ ሰዎች እንዲደግፏችሁ፣ support እንዲያደርጓችሁ አትጠብቁ ወገኖች። ምክንያቱም ማንም ላያምንባችሁ ይችላል መጀመሪያ ላይ፣ ማንም መፍትሄ እንዳላችሁ ላይገባው ይችላል መጀመሪያ ላይ። ስለዚህ ከ society ው፣ ከቤተሰባችሁ ሳይቀር፣ ከአጋንንት ግልጽ ነው እሱም፣ ከዛ ከሁሉም አቅጣጫ ተቃውሞዎች እንደሚገጥሟችሁ ልታውቁ ያስፈልጋል። ከዛ በኋላ ያንን ተቃውሞ በድል እያለፋችሁ፣ በድል እያለፋችሁ መፍትሄ ሆናችሁ ትገለጣላችሁ። ሁለተኛው ተጋድሏችሁ ይሄኛው ተጋድሎ ነው። ሁለተኛው ተጋድሏችሁ የልምድ ማነስ ተጋድሎ ሊሆን ይችላል። ልምድ ልታጡ ትችላላችሁ ወገኖች። ምክንያቱም አሁን ገና እየጀመራችሁ ነው። አሁን ገና መፍትሄ ለመሆን ጉዞ እየጀመራችሁ ነው። እርምጃ እየጀመራችሁ ነው። ምናልባት አሁን ራሳችሁን አውቃችሁ መፍትሄ ለመሆን እየተንደረደራችሁ ያላችሁ ሰዎች ካላችሁ አይዟችሁ ልላችሁ እፈልጋለሁ። ብዙ ተቃውሞ እየገጠማችሁ ያላችሁ ሰዎች ካላችሁ አይዟችሁ። ምክንያቱም ይሄ የድል ጉዞ ባህሪ ነው። ወደ ድል ስትሄዱ የጉዞ ባህሪ እንደዚህ ነው። ስትጀምሩ ብዙ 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 pressure ኦች አሉ፣ ብዙ ተቃውሞዎች አሉ። አሸናፊዎች እነማን ናቸው ከተባለ pressure ን መቋቋም የሚችሉ ሰዎች፣ ጫናን መቋቋም የሚችሉ ሰዎች፣ ከዛም ከዚህም የሚመጡ stress ኦችን መቋቋም የሚችሉ ሰዎች አሸናፊ ሆነው ይገለጣሉ ማለት ነው። አሸናፊ ሆነው ይገለጣሉ። ሶስተኛውና ብዙዎቻችን የማንገምተው ደግሞ የተጽዕኖ ፈጣሪነት ተጋድሎ በድል ከፍታ ላይ የመቆየት ተጋድሎ ነው። በድል ከፍታ ላይ የመቆየት ተጋድሎ ነው። በአገልግሎታችሁ ሊሆን ይችላል፣ በቢዝነሳችሁ፣ በያላችሁበት ዘርፍ ሁለቱን የመጀመሪያዎቹን ተጋድሎች አሳልፋችሁ በድል ተወጥታችሁ የምታስቡት ከፍታ ላይ ትደርሳላችሁ። እዛ ከደረሳችሁ በኋላ ወገኖቼ መውደቅ የሚባል ነገር እንዳለ፣ ካላችሁበት ከፍታ ተንደርድሮ ወደ ታች ተሽቆልቁሎ መውደቅ እንዳለ ልታውቁ ያስፈልጋችኋል። አይታችኋል። Especially በሀገራችን የሆኑ ሰዎች ብድግ ብለው ይነሳሉ፣ shine ያደርጋሉ። ከዛ በኋላ እግዚአብሔር አስነሳልን ብለን ሳንጨርስ ወርደው እታች ታገኟቸዋላችሁ። ተነሱልን ሳትሉ ወድቀው ታገኟቸዋላችሁ። እሰይ እግዚአብሔር ሰው ሰጠን ብላችሁ ሳትጨርሱ ወድቀው እታች እታች ሰፈር ታዩአቸዋላችሁ። በአንደበታቸው እታች ሰፈር፣ በህይወታቸው እታች ሰፈር ወድቀው ታዩአቸዋላችሁ ማለት ነው። ወገኖቼ፣ ወደ ድል ስትሄዱ ከመጀመሪያው ከሁለተኛው ተጋድሎ ይልቅ ሶስተኛው ተጋድሎ እጅግ የከፋ ተጋድሎ ነው። ምክንያቱም አይምሯችሁ ልትወድቁ እንደምትችሉ ላያስብ ይችላል። ዙሪያችሁ ያሉ ሰዎች እንደ መልአክ እንደ አምላክም ምናልባት እያዩ ሊያደናንቋችሁ ሊያሞጋግሷችሁ ይችላል። ዙሪያችሁ አካውንታችሁ ውስጥ ያለው ገንዘብ ከሰው በላይ እንደሆናችሁ ሊነግራችሁ ይችላል። ሊያስታበያችሁ ይችላል። ምትወድቁ ላይመስላችሁ ይችላል። ከእናንተ በላይ ሰው ያለ ላይመስላችሁ ይችላል። ነገር ግን ወገኖቼ ካልተጠነቀቃችሁ፣ በትህትና መመላለስ ካልቻላችሁ፣ በጥበብ መመላለስ ካልቻላችሁ፣ እውነቴን ነው የምላችሁ፣ የመጨረሻው ተጋድሎ ከተራ ሰውነት በታች ሊያደርጋችሁ ይችላል። ከተራ ሰውነት በታች ሊወረውራችሁ ይችላል። ማስተዋልና ማወቅ ያለባችሁ ትልቁ ሚስጥር ማንም የቆመ የሚመስለው እንዳይወድቅ ይጠንቀቅ የሚለውን ነው። የቆመ የሚመስለው ማንም ሰው፣ ከፍታ ላይ ያለ የሚመስለው ማንም ሰው እንዳይወድቅ ይጠንቀቅ ይላል የእግዚአብሔር ቃል ሲናገር። ልትወድቁ እንደምትችሉ ማወቅ አለባችሁ። ስለዚህ መጠንቀቅ አለባችሁ። Ready መሆን አለባችሁ። መዘጋጀት መቻል አለባችሁ። ኢየሱስ ጌታ ነው። እንዴት በከፍታ ላይ መቆየት እንዳለባችሁ ማወቅ አለባችሁ። በያላችሁበት ዘርፍ፣ በያላችሁበት profession እንዴት በከፍታ ላይ መቆየት እንዳለባችሁ ማወቅ አለባችሁ። ኢየሱስ ክርስቶስ ጌታ ነው። ያላችሁ ከፍታ ሁሉ ለእግዚአብሔር ክብር እንደሆነ እወቁ። ገና ሳትጀምሩ ገና የተጽዕኖ ፈጣሪነትን መንገድ ሳትጀምሩ ለእግዚአብሔር ክብር፣ ለሰዎች ደግሞ ጥቅም፣ ለክርስቶስ አካል ጥቅም እንደሆነ ሊገባችሁ ያስፈልጋል። እነዚህን ሁለት ነገሮች ከያዛችሁ በከፍታ ላይ ትቀጥላላችሁ። ከእግዚአብሔር ክብር ጋር የሚጋጭ፣ ከሰዎች ጥቅም ጋር የሚጋጭ ነገር ህይወታችሁ ላይ ከመጣ ያንን በቀላሉ ማስወገድ ትችላላችሁ ማለት ነው። የእግዚአብሔር የአምላካችን ስም የተባረከ ይሁን። ዛሬ መልካም ነገር እንዳገኛችሁ እርግጠኛ ነኝ። ተጨማሪ መልእክቶችን ለማግኘት ይህንን የዩቲዩብ channel subscribe እንድታደርጉ፣ follow እንድታደርጉ እጋብዛችኋለሁ። ይህንን ቪዲዮ እያያችሁበት ያላችሁት ፌስቡክ ከሆነ፣ ቲክቶክ ከሆነ፣ በምታዩበት platform ሁሉ እንድትከታተሉን እጋብዛችኋለሁ። ለበለጠ መረጃና ለጸሎት ደግሞ screen ኑ ላይ ባሉት ቁጥሮች መደወል ትችላላችሁ። እግዚአብሔር አምላክ ይባርካችሁ። የተወደዳችሁ ናችሁ። ሻሎም።